እግዚአብሔር ቃሉ አይሻርም። አስተውሉ። አዳም ዕፀ በለስን ከበላ ትሞታለህ። ይሄ ቃል ይሻራል አይሻርም? የማን ቃል ነው? የእግዚአብሔር ቃል። ስለዚህ አዳምን ማድረግ ነው። አዳም በደለ፣ በላ፣ ሞተ። ሙት አለው፣ ሞተ። ፈረደበት ማለት ነው። አሁን ፍርዱ ተፈጸመበት፣ ኃይሉ ተፈጸመበት ማለት ነው። እና ምሕረቱ የት አለ? አሁን ምሕረቱ ደግሞ ቀረ እንዴ? ምሕረቱ ደግሞ ሊቀር ነው? አይቀርም። እንደዚያ ማለቱ ራሱ ደግሞ ምሕረቱ ነው ነው ትልቁ ማወቅ የሚገባ ነገር። በአዳም ላይ መፍረዱ ራሱ ምሕረት ነው። እንዴት የሚፈርድበት ለምንድን ነው? አሁን አዳም ዕፀ በለስን እንደበላ ቢተወው ምን ይሆናል? ይኸውላችሁ ጸጋ ማለት ነው አብሮን ሲኖር አልጥመን ሲያለ ማጣት አለብን። አልጥመን ሲል ማለት እግዚአብሔር ጣዕሙ አልገባን ያለውን ጸጋችን ያነሳና ሰው ላይ ያሳየናል። ሰው ላይ ሳናየው እንዴት ይጣፍጣል፣ ምን ነገሬም በሆንኩ እንላለን። ሲገባን መልሶ ይሰጣል። ስለዚህ የአዳምን የጸጋውን መጠን ለማሳወቅ አዳምን ፈረደበት። ይሄ ራሱ ምሕረቱ ነው። ምን ያህል ጸጋ እንደነበረ ተመልከት። ድሮ የሰጠው ነገር ጠቃሚ አልመሰለም። ይኸውና መልሼ እሰጥሃለሁ። እንዲህ ነበር ስትራቆት ያለበስኩህን ጸጋ አስታውሰው። ሲርብህ እንዴት ትኖር እንደነበር፣ ስትደክም የእረፍትን ጣዕም እወቃት። ስትደክም አጋንንት ሲከቡ ከመላእክት ጋር የመኖርን ጣዕም እወቃት። ስትታመም የጤንነትን ጣዕም እወቃት። ፍትወታት፣ እኩያት፣ ኃጣውእ፣ ርኩሳት፣ የረከሰ ሀሳብ ሲሰለጥንብህ ንጹሕ ሕሊና እንዴት ያለ ጸጋ እንደሆነ አስታውሰው። ለማወቅ የጸጋን መጠን ለማወቅ እግዚአብሔር መዓቱን በፍጥረት ላይ ያመጣል። የጸጋ መጠን እንዲታወቅ እሳት እንደሚያበስል እግዚአብሔር ፍጥረትን የሚያበስለው በመዓቱ ነው፣ በቁጣው ነው። ቁጣውን የሚነግረን ስለ ምሕረቱ ምክንያት ነው። አያችሁ፣ እግዚአብሔር ምሕረቱን በምን ውስጥ ይናገራል ነው እያልኳቸው ያለ። በምን ውስጥ ይናገራል? በመዓቱ ውስጥ ይፈጽመዋል። መዓቱን በምሕረቱ ውስጥ ይፈጽመዋል። ምሕረቱን በመዓቱ ውስጥ ይፈጽመዋል። ያለ ምሕረት አይኖርም እግዚአብሔር፣ ወይም ምሕረትን ለፍጥረት ያልሰጠበት ዘመን የለም። ይሄ ነው መዓቱና ምሕረቱ። ስለዚህ ከዚያ በኋላ ምን አደረገ? አዳም ሆይ አለ፣ ተስፋ ሰጠው። መጣና ተሰቀለና አይደለም አዳነው። ሲያድነው ሁለቱንም ጌታችን ኢየሱስ ክርስቶስ ፈጸመ። ጌታችን ዓለምን ያዳነባቸው ሁለት መንገዶች ምንድን ናቸው? ፍትሐ ጽድቁና ሳህለ ምሕረቱ ናቸው። ፍትሐ ጽድቁና ሳህለ ምሕረቱ፣ በእውነተኛ ፍርዱና በፍጹም ቸርነቱ ማለት ነው። ኃጢአትን የሰራ ሰው ለዘላለም ይሞታል። ያንን ፍርድ ደግሞ ፍርዱ የዘላለም 5000 ዓመት አይበቃውም። ያን የዘላለም ፍርድ መካስ የሚችል ጠቅልሎ የዘላለሙን እገዳ ማንሳት የሚችል ያስፈልጋል። ለዚያ ራሱ መጣ። የዓርቡ ውሎ ምን እንደሆነ ታውቃላችሁ? የእግዚአብሔር ሰዎች፣ የዓርቡ ውሎ የፍጥረትን የዘላለም ዕዳ ሁሉ ተሸክሞበት የዋለ፣ የፍጥረትን ፍርድ ሁሉ በራሱ ላይ የፈጸመበት ነው። ፍርዱን በራሱ ላይ ፈጸመ። ነሥአ ደዌነ፣ ደዌያችን ተሸከመ፣ ሕማማችን ተሸከመ የምንለው እኮ ለዚህ ነው። የኛ ኃጢአት እሱ ላይ ዋለ ማለት አይደለም። ንጹሕ ነዋ። እስመ ንጹሐት ጠባያቲሁ ለእግዚአብሔር። ቅቤ በእሳት ፊት መቅረብ አይችልም፣ ይቀልጣል። በክርስቶስ ላይ ኃጢአት የኛ ኃጢአት ሆነበት ማለት አይደለም። አንዳንዶች እንደሚመስላቸው ሰው ካልተማረ ደፋር፣ አለመማር ከሃዲነት ሆኖ እንደ ቁንጫ ደፋር ያደርጋል። ቁንጫ የምታከብረው ሰው አለ። ነገሩ ለከተማ ሰው ቁንጫ አያገባውም መሰለኝ። በቆሎ ትምህርት ቤት በዚያ ነው የሚገኘው ቁንጫ ማለት ነው። ደፋር ነው። የፈለገ ትልቅ ሰው ቢሆን እዚህ ላይ ጭንቅላቱ ላይ ትወጣበታለች። ዝንብም እንደዚያው ደፋር ነው። ትልቁ ሰው ላይ ጭንቅላቱ ላይ ድፍረት ይመጣል። ክርስቶስ የተረገመ ሆኖ ዋለ ይላሉ አንዳንድ ሰዎች። ለቃላቸው እንኳን ምርጫ አይደለም ማለት ነው። የማን የተረገመ ሰው ሊደርስበት የሚገባውን የእርግማን ዋጋ እሱ ሲደርስበት ዋለ፣ ሲደርስበት ዋለ። ያ ምንድን ነው? ፍርዱን መፈጸሙ ነው። እስኪ ፍርዱ በሉ። ቀድሞ ለበደልነው በደል ፍርዱን ፈጸመ። አሁን ፍርዱ አልተጓደለም ማለት ነው። ምሕረቱም ደግሞ አልቀረም። ምሕረቱን ደግሞ አደረገ፣ ስጋውን ሰጠ። አናይሲ ወጌጋየ፣ በደላችን አጥፍቶ የኃጢአታችን እሾህ አቃጥሎ ገጸ ምሕረቱን ገለጸልን። የኃጢአትን መጋረጃ ቀደደ። እንዲህ ተመልከቱ። ለበደልነው በደል ስጋችን ብላልን ደማችን ጠጣልን አንለው ነገር እሱ እንዲህ ያለ ጠባይ የለበትም። ስጋችን ቢበላ ደማችን ቢጠጣ የእኛ ካሳ አይሆንም። ተመልከቱ። ደም የአትክልት ደም ላፈሰስን ሰዎች የመለኮት ደም እንድንጠጣ ተፈቀደልን።
በለስን ላፈሰስን ሰዎች፣ አትክልት ላፈሰስን፣ ዛፍ ለቆረጥን የክርስቶስ ሥጋ ተፈተተልን። ዛፍ ለቆረጥንበት አያችሁ፣ የጸጋችን መጠን አስታውሱ። የፍዳውን መጠን ከማስታወስ የጸጋውን መጠን ማስታወስ ነው ፍጥረትን የሚያቀነው። ይህ በደንብ አስታውሉ። አሁን የአዳም ጸጋው ምን ያህል ነው ብትሉ ዋጋው የክርስቶስ ደም ነው ማለት ነው። የምን ደም ነው? ተመልከቱ። ያቺ የብድል ያቺ ያጣት በዕፀ በለስ ያጣት ጸጋ የክፍያዋ መጠን እግዚአብሔርን ዋጋ የምታደርግ ናት ማለት ነው። መልአክ ያለ መልአክ ዋጋው የማይሆን፣ ነቢይ ዋጋው የማይሆን፣ ሰማይና ምድር ዋጋው የማይሆን እግዚአብሔር ዋጋ ሆኖ የተሰጠባት ናት ማለት ነው። ስለዚህ የሰው ዋጋው ምንድን ነው ስትሉ እግዚአብሔር ነው። እስኪ የሰው ዋጋው እግዚአብሔር ነው። አሁን ዋጋችሁን ታውቃታው እሱ እኮ ዋጋ ቢስ ማለት ነው። ሲጋራ የሚያጤሰው አፉን በጢስ ሲያቃጥል የሚለው እኮ ዋጋውን ስለማያውቀው የክብሩ መጠን ስለማይገባው የሚሰክር መላእክት ዘመዶቹ እንደሆነ ያወቀ ሰው እንዲሁ አሁን የሚፈርስ የሚበሰብስ ዘር እየቆጠረ ለምን ይነታረካል? አገሩን የረሳ ሰው መንግስተ ሰማያት ሀገሬ ያለ ሰው ለምን በዚህ በምድራዊ ቁርአንቁር ሲጣላ ይሆን? ለምን በዚህ ይቆራቆሳል? ዘመዶቼ መላእክት አባቴ እግዚአብሔር ያለ ሰው የሚጠፋ ዘር አይቆጥርም። ሰው ዋጋውን ረሳ። ለራሳችሁ እኔ እንደውም ምን እላለሁ፣ ሰው ራስ ወዳድ ሆኗል ሲባል አይ ሰው ራሱን አይወድም እያልኩ ነው። የምትቀበሉት አትቀበሉት አላውቅም። እናንተ ራሳችሁን ትወዳላችሁ ትወዳላችሁ። ራሱን ከወደደ ሰው ያቆርበዋል አይደል?